ደብሪቱ አጀቤ ትባላለች። የ5 ዓመት ህፃን ልጇ በገጠመው የጤና እክል ሳቢያ ስራዋን አቋርጣ ሕክምና ፍለጋ ከቦታ ቦታ ስትዞር አዲስ አበባ ደርሳለች። በአዲስ አበባ ደጋፊ ወገን የሌላት ደብሪቱ ታዲያ ችግር የሰው እጅ እንዳይ አድርጎኛል ትላለች።
አንድም ብር የለኝም። መንደር እንዲህ የሚበላው እንኳን ሳጣ ማለት ነው። ደህና ምግብ ፍለጋ እንዲህ መንደር እለምናለሁ። ስጡኝ ኧረ በማርያም ስላቸው በጣም ደፍሬ ማለት ነው።
አባባም ቢሆኑ በጉብዝናቸው ወራት በአናጺነት ሙያ ተሰማርተው ራሳቸውንም ቤተሰባቸውንም ሲያስተዳድሩ የቆዩ የነበሩ ቢሆንም እድሜና ሕመም ተደማምረው ሰርተው እንዳይበሉ ለችግርም እጅ እንዲሰጡ እንዳደረጓቸው ይናገራሉ።
የምንኖረው ኑሮ ውድነት ነው። እኔም ደካማ ነኝ፣ የልጆች አባት ነኝ። እንደው ምንም መኪናም ገጭቶኝ እንዲሁ ተኝቼ ከርሜ ነው አሁንም ዘንድሮ ያመጡኝ። እዚህ ሌላ ምንም የለኝም።
እነዚህም መሰል ደጋፊ ያጡ አቅመ ደካሞች ታዲያ በዓልን በደስታ ለማክበር አይደለም የቀን ጉርስንም ማግኘት ከብዷቸው ቢቆዩም መጪዎቹን የትንሳኤና የኢድ አል ፈጥር ረመዳን በዓላትን በደስታ አክብሩ ሲሉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የምግብ ፍጆታ ቁሳቁሶችን በማበርከት ማዕድ አጋርተዋቸዋል። ከአስቸጋሪ ጊዜዎች መውጣት የሚቻለው ችግርንና ትግልንም ጭምር በመካፈል ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።
ያለንን ማናካፈል፣ ችግሩን ደግሞ ለመቅረፍ ትግሉን ማንካፈል ከሆነ ከአጭር ጊዜም አንጻር እንዲሁም ከረጅም ጊዜ አንጻር መከራ የዘለቀባት በስብራት የተሞላች ሀገር ትሆናለች። ይህንን ለመቅረፍ በአጭር ጊዜ ችግሮቻችንን እንካፈላለንና የጥቂቶች ችግር በብዙ ሰዎች መካፈል ውስጥ እንዲቀል እናደርጋለን። በረዥም ጊዜ ደግሞ በጋራ ራዕይ፣ በህብረት፣ በአንድነት ችግሮቻችንን በመታገል ልጆቻችን ይህንን መከራ እንዳይደግሙት እንዳይኖሩት ጥረት እናደርጋለን።
ኢትዮጵያውያን ሀዘንን መካፈል ያለንንም ለሌለው መስጠት የቆየ ባህላችን መሆኑን የተናገሩት ጠቅላይ ሚኒስትር አብይ ይህ በተለይ በበዓላት ጊዜ በእጅጉ የተለመደ የኢትዮጵያውያን ልዩ ባህልና አስፈላጊም ተግባር ነው ይላሉ።
ማዕድ ማጋራት፣ ያለን ነገር ማጋራት ለኛ ለኢትዮጵያውያን የኖረ እሴት ነው። የኖረ የምናውቀው እሴት ነው። ሁሉም በየአቅሙ ካለው ለሌለው እያካፈለ የኖረ ህዝብ ነው እና አዲስ የባህል ልምምድ ሳይሆን የኖርንበት መሆኑን መገንዘብ አስፈላጊ ነው። ሀዘንና ምግብን ማካፈል ኢትዮጵያውያን ልምድ አድርገን ስንኖር ብዙ ሰዎች ከከፋ ችግር፣ ስብራት ታድገን እኛም በዚያ ውስጥ አልፈን እንደመጣን መገንዘብ አስፈላጊ ነው። በተለይ በበዓላት ጊዜ ደግሞ በፋሲካ፣ በኢድ በእጅጉ የተለመደው ባህላችን ያላቸው ለሌላቸው እያጋሩ ችግርተኞች ያንን ጊዜ በብቸኝነትና በድህነት እንዳያሳልፉ የማጽናኛና አብሮ የመኖርና የመዝለቅ ባህላችን ውጤት ነው። ይህም እጅጉን አስፈላጊ ነገር ነው።
ማካፈል ለራስ ነው፣ ዛሬ አካፍለን ነገ እናገኘዋለን ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ካለን ለሌላቸው አካፍለን መጪዎቹ በዓላት ያማሩ እንዲሆኑ እናድርግ ሲሉም ጥሪ አስተላልፈዋል።
መስጠት ለራስ ነው። ሰው የዘራውን ያጭዳል። ባካፈልነው ልክ ዛሬ ባናየውም ነገ በልጆቻችን እናገኘዋለን። ዛሬ የተቸገረ ነገ መርዳት ይችላል። ዛሬ የተቸገረ ነገ ሕይወት መታደግ ይችላል። ይህንን አምነን መላው የኢትዮጵያ ሕዝብ ብዙ ያለን መሆን አይጠበቅብንም። ካለን ጥቂት እያካፈል ብዙዎችን ማጽናናት፣ የብዙዎችን ጓዳ ማበስ ብንችል መጪው በዓል ኢዱም ፋሲካውም እጅግ ያማረ ብዙዎች በደስታ የሚያሳልፉትና አንድ ቀን ደግሞ በዘራነው ልክ የምናጭደው ይሆናል።
በማዕድ መጋራቱ የተሳተፉ ወገኖችም ተግባሩ አጋዥ ወገን እንዳለን ያሳየን ነው፣ በዓልንም በደስታ እንድናሳልፍ አድርጎናል ይላሉ።
በጣም ጥሩ ደስታ ነው የተሰማኝ። እኔ በእድሜና በህይወቴ አሁን ይሄ ልጅ ከተወለደ 5 ዓመቱ ብልህ ይሄን ያህል ስጦታና ይሄን ያህል አክብሮት እዚህ ደረጃ ላይ በመድረሴ በጣም ተደስቻለሁ።
በደንብ ነው ደስ ያለኝ። ደስ ብሎኛል። ደስ ብሎ ነው በደስታ ነው የተቀበልኋቸው። እንዲያው ሲመጡም ደስ ብሎኛል። ሲመጡም ደስ አለኝ። ይህን መስጠታችሁም በጣም ጥሩ ነው። በጣም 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 ደስ ብሎኛል።
ደስታ ተሰማኝ። እልል አልኩ፣ እልል አልኩ፣ ደስታ ተሰማኝ። ደስ ነው ያለኝ። አሁንም ተቸግሬ እኖር ነበር። ይኸው አገኘሁ። እበላለሁ፣ እጠጣለሁ፣ በሰላም አሳልፈዋለሁ።
ከድሆች ጋር እንኑር ብሎ፣ ከድሆች ጋር ልብላ ልጠጣ ብሎ፣ ከድሆች ጋር ልንቀሳቀስ ብሎ ይህን ነገር ማድረግ ወንድማችን ትልቅ ከፍተኛ ኢትዮጵያዊነትን ከኢትዮጵያዊነትም በላይ አባትነት ነው።
ማንም አያደርገውም።
በማዕድ ማጋራት መርሃ ግብሩ እንደ ጤፍ፣ መኮሮኒ፣ ዘይት፣ ስኳር፣ ዱቄት ያሉ የምግብ ግብዓቶች ተበርክተዋል።